Ethiopic Calling. Ethiopic Calling.
ኢትዮፒካ ሊንክ አሁንም ቀጥሏል። Moment of Truth ፕሮግራማችን እያደመጣችሁ ነው የምትገኙት። ከብስራት ሱራፌል ጋር ነው ያለ ነው። በሰላም ደርሰናል ሶስተኛው ዙር ላይ።
አዎ፣ አይ ብስሬም በጣም ጥሩ ነው ያለው።
አሪፍ ነው ያለው።
አዎ አይደል?
አቀማመጡ ራሱ።
ዘና ብለሃል። እሺ።
ቀድሞ ነበር እንጂ።
አለመግባት ከገቡ በኋላ ነው። እሺ፣ እንቀጥላለን። ጥያቄዎቹ ሲቀጥሉ በጣም የተደሰትክበት አጋጣሚ ሴቱ ነበረ?
ያው እነሱ ብዙ ነው።
እሺ፣ አንዱ ብቻ በጣም አሪፉን ማለት ነው፣ የማይረሳውን።
የወለድኩ ቀን።
እሺ፣ በዛውም ንገረን ስለ ልጅ።
ዜማ ብስራት ትባላለች።
እሺ።
እናቷ ሜሮን ጴጥሮስ ትባላለች። ባለቤቴ ማለት ነው። ስለዚህ ያ ቀን አሪፍ ነበር።
ስለዚህ ባለትዳር ነህ?
አዎ።
እሺ። ያፈርክበትስ? የሆነ የተዋረድክበት ነገር አለ?
መድረክ ላይም ሊሆን ይችላል። ድምጽ ተበላሽቶ ወይ የሆነ ነገር ሆኖ።
አላስታውስም።
የለም። እሺ፣ የአድናቆት መቼስ ብዙ ይመጣል፣ እንወድሃለን፣ እናደንቅሃለን እንደዚህ የሚሉ ይኖራሉ በእርግጠኝነት። በተቃራኒውስ የጥላቻ ውይ እንዴት በቃ እንደምትደብረኝ ምናምን የሚል አስተያየት መጥቶ አያውቅም?
እስካሁን አልገጠመኝም። ያው ከመጣ ደግሞ ምክንያት ተጠይቆ እንግዲህ ያው አዎ፣ እንደዚህ አይነት ነገር እኮ ጥሩ ነው። ምክንያቱም ለምንድን ነው ብለሽ ለምን እጠላለሁ ማለት ሁሉም ሰው ይወደኛል ማለት አይቻልም።
አይሆንም።
አንቺ ስትጠይኝ ግን ምክንያት ስትነግሪኝ ያንን ነገር ለማስተካከል እኔም መንገድ አገኛለሁ ማለት ነው። እስካሁን ግን የለም፣ አልገጠመኝም።
አልገጠመህም?
አድናቆት በጣም ያስደነገጠህ አድናቆት?
ያው ከኔ በፊትም ጓደኞቼን በብዙ አይነት ጓደኞቼን ዝና ስላየሁኝ እነሱን አብሬያቸው ስለነበርኩኝ የእነሱን ሳይ ስለነበረ እኔ ጋር የሚመጣው ነገር ከዛ ጋር ተመሳሳይ ስለሆነ ካየሁት ነገር በጣም የተለየ መሆን አለበት። እኔ አሁን እዚህ ጋር ለማውራት ማለት ነው። ስለዚህ ተመሳሳይ ነው።
እሺ፣ ችግር ሲገጥም ማን ጋር ነው የምትደውለው? ለምሳሌ መንገድ ላይ የሆነ ነገር ገጠመ፣ ተዘረፍክ እንበል። እሺ፣ ማን ጋር ነው የምትደውለው?
በምን ጉዳይ?
ተዘረፍክ አልን እኮ፣ ተዘረፍክ።
በቃ
አሁን ሁለቱም ጋር ላልደውል እችላለሁ። ዝርፊያ ከሆነ ደግሞ
እሺ፣ ማን ጋር ልደውል ትችላለህ?
አዎ እኮ ዝርፊያ
Category አለ፣
Category አለ።
ለዝርፊያ የሚደርስ አለ ማለት ነው። ሌላ ደግሞ
አዎ። እና
እሺ፣
ይሄንማ ብናውቀው አሪፍ ነው። እኛም እንድንደውልለት።
ወዳጆች እንደመሆናቸው መጠን የምትወደው ጓደኛ ራሱ እኮ አንዳንድ ጊዜ ካለበት የ life እንትን ሁኔታ ማይደርስልህ ይኖራል።
እውነት ነው።
ያ ሰው ግን ጥሩ ሰው አይደለም ማለት አይደለም።
አዎ፣ አይ ከጥሩነት ከምናምን ጋር አይ
በጣም እያወሳሰበው ነው ብስራት።
እሺ፣ ይሄንን በቃ ምረነዋል።
እሺ።
አይ መለስን እንጂ።
አዎ፣ ደከመን እኛም።
አይ ምን ሁለት
አልተመለሰም። ሰው ጥራን የተባለው አልጠራም።
አዎ፣ አልጠራህም።
ሰው እሱ አልተመለሰም። ይቀር
እኮ እሱን እኮ ልትነግረን አልቻልክም።
ዙሪያ ተመለሰ።
ለዝርፊያው የሚመጣው ማን እንደሆነ።
እኛ ፈልገነው ነበር።
ከባድ ሰው ነው መሰለኝ ስሙ ማይጠራ። እሺ፣ ንጽጽሮች ደግሞ ትንሽ እንግባ እ? ከዳዊት መለሰና ከሸዋንዳኝ።
ዳዊት መለሰ።
ከጸደኒያና ከፍቅር አዲስ።
ፍቅር አዲስ።
እሺ፣ ከሰለሞን ቦጋለና ከሳምሶን ቤቢ።
ከሰለሞን ቦጋለና ከሳምሶን ቤቢ። ያው ሁለቱ እኮ በጣም እኮ friend ኦች ናቸው እኮ፣ እንደ አንድ እንደ አንድ እኮ።
እሱንማ አንዳቸውን ብቻ።
እሺ።
ማምለጫ መንገዶች እየገረሙኝ እኮ ነው። እሺ ወስን።
እሺ ሰለሞን ቦጋለ።
እሺ ከታሪኩ ባባና ከማንዴላ?
ባባ።
እሺ ከአቢ ላቀውና ከሄለን በሬ?
ሄለን በርሄ።
እሺ በተመሳሳይ ሰዓት የ TV show ብትጠራ ጆሲ እኔ ጋ ቅረብ አለ እና ሰይፉም እኔ ጋ አለ፣ ማጋ ትሄዳለህ?
እንደምትሄድበት።
ይሄን ዘርፍ ጀመረው።
ማጋ ነው የምትቀርበው?
ቀርበሃል ግን ሁለቱም ጋር መጀመሪያ ሁለቱም ጋር ቀርበሃል። እሺ።
የእውነት ከባድ ነው። እሺ ትንሽ ቆይቼ እመልሳለሁ።
ኧረ ይሄ ነገር እየበዛ ነው።
ቆይቼ ቆይቼ።
ወይ ጠቅለል አድርጌ ወይ ከሄድኩም እደውልልሃለሁ።
አይ የሚጠቀለል አይደለም ይሄ የሚጠቀለል አይደለም።
እደውልልሃለሁ።
እሺ ይሄን መልስና
እኮ
አዎ፣ በቃ ይመለስ። አይ እያጠራ ነው ብንሄድ ጥሩ ነው።
አዎ
እንደ ይሄ እኮ
ተከማቸ ተከማቸ። No, no, no.
አዎ አዎ ማከማቸትም ገደብ አለ።
አይ።
ሁለቴ ነው ማከማቸት የሚቻለው።
አዎ።
ሁለት ብቻ ነው
ለበኋላ ይቀመጥ።
እሺ እነዛን እሺ ያከማቸዋት።
መቀመጥ የሚቻል። እሺ በዘፈንኩት ብለህ የተመኘኸው?
እንዴ ሌላኛው?
ሌላኛውማ ያ የምትደውልለት ሰው ነው አይደለም የተባለው?
እሱ እንደ ክምችት ነው እንዴ?
እሱ ተወው። አይ እሱ ተወው።
እሺ ይቅር። እሺ በቃ ይሄ ብቻ ነው ያለ ክምችት ክፍል ውስጥ ያለው ይሄ ነው።
እኔ እኮ ዝም ስለዚህ አንድ ነው ሁለት ሁለት ክምችት ሁለት ያዝልኝ።
አንድ እሺ እሺ ችግር የለም። ያው የት ትሄዳለህ? እዚሁ ነው ያለው እንደሆነ። እሺ እንቀጥል አሁንም ምክንያቱም ሰዓታችን እየሄደ ስለሆነ ጥንካሬ ምንድን ነው? ጥንካሬ የምትለው አንተ?
ስራ ትንሽ ታታሪ ነኝ መሰለኝ። ገድዬ ባድር ደስ ይለኛል። የሆነ ስራ ምናምን
እዛው መጨረስ ትወዳለህ ቶሎ ቶሎ።
መሰለኝ።
ድክመትስ?
ድክመቴ
እሺ የግድ
ድክመቴ
ከሌለህም የለኝም ማለት ይቻላል።
ያ እሱም አንድ ድክመት
ኧረ
እሱ
ነው እንግዲህ ድክመት ካልታየ።
አሉኝ አሉኝ።
እሺ
ጠዋት የመነሳት አልችልም። ትንሽ ያው ከስራዬ ሁኔታ ይሆናል።
እሺ ግን ይሄ እንደ ድክመት ይታያል።
አዎ መነሳ አሁን ቅድም ማርፈድ የራሱ እኮ አንድ ድክመት ነው።
ስንፍና እሱም በላ።
አዎ እኮ ሰዓት ቀጠሮ አታከብርም በሚል እንያዘው። አዎ ይሄ እሺ እሺ ደጋግመህ የምትዋሸው ነገርስ ምንድን ነው?
ደግሜ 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 ደርሻለሁ ምናምን።
እሺ ያው የብዙዎቻችን ውሸት ነው። እሺ ምን ማሳካት ትፈልጋለህ አሁን በህይወትህ? ምንድን ነው ግብ ያረከው ነገር?
ሙዚቃ ከሙዚቃ ውጪ ቅድም እንዳልኩ ሌላ ነገር እንትን የለኝም እና ሁለተኛ አልበም፣ ሶስተኛ አልበም፣ አራተኛ አልበም እያልኩኝ መሄድ እፈልጋለሁ። እንዲሁም ደግሞ አዳዲስ ድምፃውያኖችን አቅም ያላቸውን ከታች ሲመጡ ማገዝ እፈልጋለሁኝ። በተቻለኝ መጠን ማለት ነው።
እሺ ውለታው አለብኝ የምትለው ሰው አለ?
ያው ቤተሰብ ቀዳሚውን ስፍራ ይይዛል።
ከቤተሰብ ውጪ?
ከዛ ውጭ ደግሞ በሙዚቃ ህይወቴ ውስጥ ብዙ ጣልቃ የገቡ ሰዎች አሉ። ያው ካሙዙ ካሳ፣ ታምሩ አማረ።
እሺ አንድ ሰው ነው በካሙዙ ተይዟል። እሺ መጀመሪያ የተጠራው ማለት ነው። እሺ ከዝነኞች ሀገራችን ካሉ ዝነኞች እንዲሁም አሁን ላይሆን ይችላል በቀደም ባለው ጊዜ እንደዚሁ ለፍቅር የምትመኛት ነበረች? ይሄ celebrity crush የሚባለው ማለት ነው። ፊልሞቿን ማየት ሊሆን ይችላል፣ ሙዚቃዋን መስማት ሊሆን ይችላል። እንደዚህ የምትወዳት።
ደስ የምትል
ከአድናቆት በዘለለ
አዎ አድናቆቱ የሚያመጣው ነው።
አዎ ልዩ ስሜት ያለህ ማለት ነው።
ይሄን አድናቆቱ የሚያመጣው ነው እንደዚህ አይነት ስሜት።
አይ የለም።
ማንንም። እሺ ተመልሰናል ወደ ንጽጽሩ።
ከሳሚዳን እና ከናቲማን። እሺ፣ ከአረጋኸኝና ከጸጋዬ እሸቱ።
መጣው ፍቅር ፍርጃውን የለም አልሽኝ ቅድም።
መጣብህ አሁን ፍርጃው። እሺ፣ አሁን የመጨረሻ ነው። በቃ በዚህ ዙር ነው የሚያልቀው።
በቃ ከዚህ በኋላ አንዞርም።
ከዚህ በኋላ የለም። አሁን
እሺ አስቀምጥልኝ።
ኦ የለም።
አይ ሁለት እኮ ነው ያለኝ።
አዎ፣ ሁለትማ ሞላ እዛ።
እዛ ጋር እኮ ሁለት አስቀምጥ።
አዎ፣ መዝፈን የምትፈልገውና ያ የ TV show። ቅድም እኔ ስራ ለነገ አላሳድርም ስትል ነበረ። ሳይ ግን ይደርልኝ ብዙ ነው የምትለው። ከአረጋኸኝ እና ከጸጋዬ እሸቱ።
የኔ ዘፈን በሆነ የምለው።
እሺ፣ ምንድን ነው እሱ? ለካ እሱ ነው የምታስበው።
እኔ እኮ የሚያስብ ይመስለኛል ለካ።
የትኛው ዘፈን?
እዮብ መኮንን እንዳጠፋሽ አጥፍቻለሁ።
እሺ፣ ከታደለ ሮባና ከብርሃኑ ተዘራ ላፎ።
እንዴ እንደ እኔ የተጣመሩ ሰዎችን ለምን ትለያያለህ?
አይ መለየት አይደለም እኮ፣ ሁላችንም ምርጫ ይኖረናል፣ አንዱ አንዱን የምናስበልጥበት። ያ ማለት አንዱን ጠላለህ ማለት አይደለም።
ይህ ነገር ወደ ራስ ምታት ይቀየራል። ይቀመጥ።
እሺ፣ ስንቱን አስቀምጠን አይቻልም። ይሄማ አይቻልም።
ከዛ አንድ እየመለስኩ የለ አስቀምጥ
እስኪ ይቀመጥ ይለፍና ወይም
ይለፈኝ አለህ እኮ፣ ይለፈኝ እኮ አንድ አለ፣ አንድ ይቀርሃል። ይለፈኝ ከነጭራሽ።
እኮ አሁን ይለፈኝ ካልኩ ከዚህ በኋላ ደግሞ ምንም ጉድ እንዳይመጣ ደግሞ አናውቀውም።
አይ ሊያልቅ ነው አሁን፣ ብዙ አይመጣብህም፣ አይዞህ። እሺ፣ ከታደለና ከብርሃኑ።
ታደለ ሮባ።
እሺ፣ ከአብዱ ኪያርና ከኃይልዬ።
አብዱኪያር።
እሺ፣ ከተመስገን ከተሙና ከአቤል ሙሉጌታ።
አቤል ሙሉጌታ።
እሺ፣ ሙዚቃ ቪዲዮ ሰራ፣ ዩቲዩብ ላይ ልታስገባው ነው። ሆፕ ኢንተርቴይንመንት ትሄዳለህ ወይስ አድማስ ሚውዚክ?
እንደ ዘፈኑ ሁኔታ ትላለህ።
ከሁለቱ አንዱ ምረጥ።
ከሁለቱም ጋር ሰርቻለሁ።
አዎ።
ክሊፕ የመስራት እቅድ ግን አሁን ስለሌለኝ
ሲኖርህ ግን አዎ።
ይሄ መልስ አይሆንም፣ መልስ አይሆንም። ይኸው መልስ አይሆንም።
እሺ፣
ቻናል ከፍቻለሁ። ራሴ
እሺ ሲያመልጥ
እኔ ሰርቻለሁ።
ቻናል ከፍ
አይ እኔ ሰርቻለሁ። ሆፕ ልሂድ አድማስ ልሂድ?
ጭራሽ አቀረረብኝ።
እኔ ቻናል ያለ አሪፍ ቻናል አለኝ በቅርቡ የምከፍተው
አይ ከሁለቱ አንዱ።
ሆፕ።
እሺ፣ ከብዙ አየሁና ከአብነት አጎናፍር።
አብነት።
ከጃኪ ጎሲና ከወንዲ ማክ።
ጃኪ ኮሲ።
እሺ፣ ከሰላም ተስፋዬና ከመሰረት መብራቴ። ከሰላም ተስፋዬና ከመሰረት መብራቴ።
ሰላም ተስፋዬ።
ሊያለቅስ ደረሰ እኮ።
እየተናደደ ነው የሚሰሩት። እሺ
እሺ፣ ከንዋይና ከኤፍሬም።
ነዋይ።
እሺ፣
ጥያቄ፣
የመጨረሻ ጥያቄዎች ናቸው እነዚህ።
ስንወጣ ግን በጣም እየፈራሁ ነው።
የመጨረሻ ጥያቄ አንድ ጥያቄ።
ብስሬን እየፈራሁት ነው ስንወጣ።
በቃ ከዚህ በኋላ ትንሽ ናቸው የቀሩት። አንድ የተወሰኑ አራት አምስት ንጽጽሮች አሉ።
እሺ
ስንት ፍቅረኞች ነበሩ? ስንት ፍቅረኞች ነበሩ? ምን አይነቶች ናቸው እባክህ?
ይሄ ምንድን ነው?
ስንት? አይ ምንም መልስ ነው እኮ፣ ሶስትም ይሆናል አምስትም 10ም እንደዚህ ማለት የነበርኩትን መናገር
አይ ምንም እኮ ስንት ፍቅረኞች ነበሩ? ሁላችንም እኮ እኔ አሁን ከትዳር በፊት ሶስት ፍቅረኞች ነበሩኝ። አንተ ስንት ነበሩ?
በቃ እሱ አቀልለው ማለት ነው።
እሺ ይለፈኝ ማለት ትችላለህ።
አይ እና ልትይዝብኝ አንድ
ይለፍ እሱ
እሺ
አንድ ነበረ። እሺ ጥሩ።
እሺ እሺ፣ ተደባድበህ ታውቃለህ? በቅርብ ጊዜ?
አይ።
ድሮ ነው
የልጅነት።
የልጅነት። እሺ፣
ከስቱዲዮ በኋላ ግን የሚደባደቡ ይመስለኛል።
እሺ፣ እድሜ ስንት ደረሰ?
ከስንት ዓመት በኋላ 29።
እሺ፣ የልደት ቀን መቼ ነው? ለማክበርም እንዲመቸን ወደፊት።
ህዳር 4።
ህዳር 4። እሺ፣ አሁን ለኮንሰርት ምን ያህል ብር ነው የምታስከፍለው? ከዚህ እስከዚህ ልትለን ትችላለህ፣ እንደ ሁኔታው ሊለያይ ስለሚችል የብስሬን ዋጋ ለማወቅ።
ግን እኮ በዝቷል ይሄ ነገር የለም።
አይ ነው አሁን
ጥያቄዎቻችሁ እኮ ብዙ ነገር እንትን ያላችሁ እኮ እውነት።
የሚያስመጡ ናቸው ማጅራት።
አሁን አስተያየት አይደለም፣ አሁን መልሱን መልስልን።
ያው ይለያያል።
አዎ፣ ግን ከዚህ እስከዚህ።
እንደ የስራ ሁኔታ ከ100 እስከ 300 ድረስ።
እሺ፣ በዩቲዩብ ከቪዲዮዎች ብዙ ገንዘብ ያገኘበት የትኛው ቪዲዮ ነው?
ከዛ ስንት ነው?
አይ፣ እሺ ስንት ነው? የለውም። እሺ።
አለና።
አሁን የመጨረሻው። እሺ፣ በጣም ቆንጆ ዘፈን ነው ደግሞ እንደውም ካለ በሱ መሰናበቻ ቢሆን ጥሩ ነው።
ክሊፑም አሪፍ ነው በጣም፣ በሱ ነው። ነው።
እሺ፣ ሱስ አለብህ?
የለብኝም።
እሺ። ስለዚህ ወደ በቃ እንደዚህ ደረቅ ጥያቄዎቹ ተጠናቀዋል።
ይከለሱ።
ንጽጽሩ ብቻ ነው የቀረው። ቅድም የዘለላችሁ አሉ።
ምንድን
ቅድም
እኮ ጨርሰናል አሁን?
አይ፣ ሶስት ጥያቄ ይቀረናል። ሶስት አራት ቀን አዎ፣ በቃ ጨርስ ጨርስ እኮ የመጨረሻው አሳዝኖኝ እኮ ነው።
አይ፣ ሁሉም ይለቅና
እሺ፣ ስለዚህ ከአረጋይና ከጸጌ።
አይ እንጨርስና እንመለስ።
እኮ ጥያቄው እኮ አልቋል አይደል የምትለው?
ደረቁ ጥያቄ አልቋል። ንጽጽር ይቀረናል ገና።
እኮ ንጽጽር ይቀረናል።
ይለቅና።
ይሄም እኮ አሁን ንጽጽር ወደ ንጽጽር እኮ ነው የተመለሰው።
አዎ፣ ቁርጡን አውቀው ወደዛ ይመለስ።
ቁርጡን አውቆ ይመለስ።
እሺ ይቻላል። አይ ብዙም ከባድ አይደለም።
እስከ ስንት ሰዓት ነው ፕሮግራሙ?
አልቋል በቃ።
አንድ የገጠመኝን ነገር ለማላጫውት
አይ
ገጠመኝ።
ሌላ ሰዓታችን።
ገጠመኝ ትዝ ብሎኝ ነው።
ሌላ ጊዜ በኋላ በስልክ ትነግረናለህ።
ኮክ ስቱዲዮ ላይ ካብሮኝ የሰራው ልጅ እዛ የኬንያ ተወላጅ
አይ ሰምተነዋል። ይኸኛው ራሱ ያ የኬንያው ሲናገር
በጣም መልካም ልጅ መልካም ልጅ በቃ ሊሆን የሰፈር ልጅ የሚመስል አይነት ነገር።
እሺ ቆይ አሁን እንቀጥል። እሺ ከጃኖ ባንድ ከኃይሉና ከዲበኩሉ።
ዝም ያለውን ፍራው የሚለው ዘፈን ኃይሉ።
እሺ፣ ከሳሚጎ እና ከአስጌ።
ሳሚጎ።
እሺ፣ ከልጅ ሚካኤልና ከቴዲዮ።
የኮክ ስቱዲዮ። እሺ ስለዚህ እነዛ
ከልጅ ሚካኤልና ከቴዲዮ።
ልጅ ሚካኤል።
እሺ።
እና ቴዲ።
እሺ፣ ከሚካኤል በላይነህና ከማዲንጎ።
ማዲንጎ።
እሺ፣ ከሚካኤል ኃይሉና ከአቤል ጳውሎስ።
እ?
ከሚካኤል ኃይሉና ከአቤል ጳውሎስ።
አቤል ጳውሎስ።
እሺ፣ ከካሙዙና ከኤልያስ መልካ።
እንጂ ነሽ ገዳው ኤልያስ መልካ።
እሺ፣ ከያሬድ ነጉና ከሱ ባለው።
የለች እንግዲህ መዝጊያውን ሲያስተካክል
እሺ።
ሲመጣ እሱ ባለውና ያሬድ ነጉ።
እሺ፣ ስለዚህ በሱ ባለው ቅድሚያ የጠራው።
እሱ ባለው።
እሺ፣ ከጎሳዬና ከቴዲ አፍሮ።
በዚህ አጋጣሚ ከዚህ በኋላ የምትመጡ እዚህ ፕሮግራም ላይ የምትመጡ የሙያ ጓደኞቼ እግራችሁን እንዳታነሱ፣ ሁላችሁንም እወዳችኋለሁ እና
አልቋል እኮ በቃ።
ያው
የመጨረሻው ጥያቄ ነው በነገራችን ላይ።
የመጨረሻው ነው።
እቺ የመጨረሻው።
ጎሳዬና ቴዲ አፍሮ።
ስለዚህ ጎሳዬን ነው አዎ፣ ግን መጀመሪያ ባልከው ነው የምንይዘው።
እና ቴዲ አፍሮ።
በቃ።
እሺ፣ ከፋና እና ከኢቢኤስ።
እንዲህ እንዲህ እያደረቅን ፋና።
ቲቪውን። እሺ፣ ኢቢኤስ። እሺ፣ ስለዚህ ሁለት ይቆዩልኝ ያልካቸው አሉ፣ ከአረጋኸኝና ከጸጌ እሸቱ።
አሁን በእናትህ ፍተኛውን በቃ።
እኮ አሁን አንድ ይለፈኝ ማለት ትችላለህ።
ይለፈኛለህ? አዎ፣
አዎ፣ ከሁለቱ አንዱ ይለፈኝ በል፣ ወይ የ show የ TV show ዎቹን ጉዳይ ወይ ይሄ የአረጋኸኝና የጸጋዬን ጉዳይ፣ ከሁለቱ አንዱ።
ይለፈኝ ብለው።
ከሁለቱ አንዱ።
እሺ፣ ያረጋኝና ከአረጋኸኝና
ከጸጌ እሸቱ።
አረጋኝ።
አረጋኸኝ። ስለዚህ የ TV show ይለፈ።
ጨረስን አይደል?
አይ፣ አለቀ። ዮናስ ግን አንድ ቢቀር ይመስለኝ።
አይ፣ አይቀረውም እንዴ፣ ምን ይሄ ልጅ ምን አደረገ?
እኮ ታዲያ ለምን?
እሺ፣ ስለዚህ በቃ በይለፈኝ እያዝለት፣ ጆሲና የሰይፉን በይለፈኝ ተያዘልህ ማለት ይለፈኝ አልክ።
ከዛስ?
የለም ሌላ ጥያቄ ጨርሰናል።
በቃ የለም።
በቃ ማፈር
እንዲሁ ግን ለጀግንነት አሁን ምንድን ነው በጀግንነት ለመውጣት ከዚህ በኋላ ስላንተ ስናነሳ ጀግናው ብስራት እያለን ነው የምናነሳው።
ስም ይሰጥህ ስያሜ የለም አሁን።
አዎ፣ ይለፈኙን ካልተጠቀምክ ግን ያው በጀግን
አይ ጀግንነት ሞኝነት ነው።
መምጣት ራሱ።
እሺ፣ ስለዚህ ያጠቃልልን። በጣም
ሁለት ይለፈኝ አለ ማለት እኮ ነው። አንደኛው ምን ነበር ያለው?
አንደኛው ከጊዮርጊስ እና ከቡና።
አዎ።
አዎ።
በጣም እኮ
ብዙ ሰዎች ይለፈኝ የማይጠቀሙበትን ነበር የተጠቀመው።
አዎ የተጠቀመው።
እሺ፣ አልቋል።
ስለዚህ አዎ
ከፊት እኮ
እሺ፣ እንዴት ነበረ ብስራት?
አስተያየት።
እንዴት ነበረ?
አይ ትንሽ ግን መስተካከል ቢቻል ፕሮግራሞቹ ጥሩ ነው።
በምን ይስተካከል?
አንዳንዴ አንዳንድ ደስ ብሎኝ የመለስኳቸው አሉ።
አዎ፣ እንደ ሮናልዶ እና ሜሲ።
ምንም ማሰብ ሁሉ የማይጠይቅሽ አንዳንዱ ግን ያስጨንቃል እውነት።
እሺ፣ እናዝናለን። ስለተጨነቅ በጣም አዝነናል።
ነገም እኮ ሌላ ቀን ነው።
እሺ፣ እናገኛችኋለን። እሺ አድማጮቻችን በጣም አድርገን እናመሰግናለን። ብስራት ሱራፌል ነበር Moment of Truth ፕሮግራማችን ላይ የቀረበው። አሪፍ ጊዜ ነበረን። Text አደረጋችሁ ስላደመጣችሁ ሁላችሁንም በጣም አድርገን እናመሰግናለን።